ያስ
ተወላጆቹ አያቸው አያቸው እስኪ ወደዚህ ስጣን።
ሳብ ሳብ ወደ ላይ፣ አንተ ጋማድን ያዝና ወደ ላይ ሳብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክብራትና ክብራን፣ እንግዲህ ወንድምን ፍለጋ በተሰኘው የጋምቤላ ክልል ጉዟችን መካከል የሁለተኛው ክፍል ነው። ሁላችሁም እንድታደምጡ ግብዣዬ ነው። ከዚህ ጉዟችን መካከል እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አንድ አልሙእሚኑ ልቀዊይ ወአሐቡ ኢለላህ ኸይሩ ሚነል ሙእሚን አደዒፍ ይላሉ። ከደካማው ሙእሚን ጠንካራ ሙእሚን የተወደደ ስለመሆኑ የገለጹበት መንገድ አለ። ከዛ በተጨማሪ ደግሞ ረሱል ላ ስለም ከሰሓቦቻቸው ጋራ የፈረስ ጉግስ፣ ግልቢያ፣ ረሚዩ ሳሕም፣ ቀስት ውርወራና ሌሎችንም ረሱል ላ ስለም ከዓይሻ ጋር ሩጫ ያደርጉ ነበረ። የመጀመሪያ አሸንፈዋት፣ በሁለተኛ አሸንፋቸው፣ በሁለተኛ አሸንፈዋትና ሀዚህ ቢትልክ አንድ እኩል አሏት ይላሉ ረሱል ላ ስለም። ያንን አስመልክቶ እኛም እንግዲህ ራሳችን ሪያዳ ስፖርት እንቅስቃሴ አድርገናል። ከኛ ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። ከወንድም አናቶሊ ጋር የመጀመሪያ ግጥሚያ አድርጌያለሁ። እንግዲህ አሸንፌዋለሁ አላሸንፈኩትም ታዩታላችሁ። ሳልዘረረው አልቀርም። ክፍል ሁለት በሁለተኛው ደግሞ የዛ ሀገር ተወላጅ ጋር እንዲሁ ተገናኝተን ከእሱ ጋር ደግሞ ማን አሸነፈ፣ ዶክተር ዘይነ ወይስ ደግሞ የዛ ሀገር ተወላጅ የሚለውም ጉዳይም የምታዩት ይሆናል። አናቶሊን በጊዜ አሰናብቸዋለሁ። ከኛ ጋር መልካም ጊዜ እንደሆነላችሁ ተመኘው። ያው እኛም እንደተደሰት ነው እናንተም ደስታችሁ።
እጅህን ያቃጣህ። እኔ እንደዚህ ሁኜ ሹሌ ስራ እንዲ ስፖርተኛ እንደ ስላለሁ ብዬ በሃ መካከል አየር ላይ ዝም ወርጄ እንዲያውም ብፍ ብዬ ታምሜ አልከረምኩም። እጄ ተቃጠለ።
ኧረ በአላህ።
እውነቴን ነው እንጂ ይሄ ይቆረጣል ተብሎ አይጠረጠርም።
ወይኔ ጉዴ።
አንዱን ያዘው፣ ትልቁን ብቻ ያዘው። ሂድ፣ አንድ ሂድ፣ አትወራጫ።
አንተ ምን አገባህ? ለራስ ተወዳዳሪ አይደለህ? አስፈሪ ነው አባይ።
ና እስቲ እኔ ልሞክር።
ና በአላህ እስኪ ውድድር ነው። እስኪ አላለን ሞክረው። ልሞክር ነው። In the last chance ብሏል። እኔ ደግሞ ትንሽ ከሄደ እኔ ከዛ የተሻለ ሄዳለሁ። ባሰበት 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 ከቅድሙ እና እኔን አቅጣጫ ላስቀይር። ላኢላሀ ኢለላህ መሐመድ ረሱሉላህ።
ቆዳህን ብቻ እንዳታውልቅ እንጂ ያለህን ሁሉ አውልቀሃል።
ሐቂቃ ከቅድሙ ደግሞ አሁን ትንሽ ከበድ ይላል። ምክንያቱም እጅ እየደከመ ስለሚመጣ የሚገርመው ነገር አይቆረጥም ማለት ይሄ ለማስተካከል ስሞክር አለመቆረጡን አረጋገጥኩ።
ቶ እንጂ ምንም አታደርገውም። እሱ ሀረግ እኮ ነው።
ጫማ ያጣርክ። ወላሂ በጣም challenge አለ። የሚቻል አይደለም። በኋላ ትንሽ በልተን እንመለሳለን። ከቅድሙ በተሻለ ለመውጣት
አይደለ? ይኸው ይዘህ ወደ ላይ ውጣ። እኔ አልችልም እንጂ አሳይህ ነበር። ታዲያ ምን ይደረግ? ይኸው ይዘኸው ና ወደዚህ። ልክ እንደዚህ ይዘኸውና ወደ ውስጥ እንጂ ወደ እንጨት እንትን ሹል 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 ብለህ እንደ ሀገራችን እንዲህ
እንዲህ እያልኩ ልዞር። ወደዛ ሄድ። እኔ ወደ ላይ ለመውጣት እኮ ነበረ።
እንዲህ ከሆነ እንዲህ እንዲህ ውጣ።
ያስ
ተወላጆቹ አያቸው አያቸው እስኪ
ሰላም እያለ ነው።
እስኪ ኧረ በለው።
ኧረ ፈታ እያለልህ ነው ላይ።
ይኸው ኃይሉን ተመልከተ። ይኸው አየው እሱ ወደዚህ
በአንድ እጅ ወጥቶልሃል እኮ እሱ።
እስኪ እኔ ልውረዳል።
እንደ ማብራት ኃይል።
አ
ይኸው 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 አያቸው ሀገር ተወላጅ አይ እንካ ጨብጠኝ አልኩህ። ጨብጠኝ ጨብጠኝ።
አዎ እንዲህ አዎ እንዲህ።
ኃይልህን ወደዚህ ስጥ አንተ።
እንዲህ ሳብ ሳብ ወደ ላይ አንተ ገመድን ያዝና ወደ ላይ ሳብ ነው። ረዘምክ በጣም ሂዲያል።
ያው እንግዲህ ረዘምክ ሲለኝ የነበረው ከፍ አልክ ለማለት ነው። በጣም ሂድሃል ብሎ ደግሞ አስተካክሎታል። ስለዚህ እንግዲህ ያው አሸንፌላችኋለሁ ማለት ነው። መልካም ቆይታ ይሆንላችሁ። ሌላ ፕሮግራሞች ይኖሩናል።
እጅሽ አበጠ።
ትሞክራለህ?
አልሞክርም።
ወላሂ ይቀላል። ከቅድሙ ይቀላል።
ምን ላይ እንደሚጀምር እንግዲህ አላሳያችሁም፣ ግን እነሆ ራሴ እየተራመድኩ ነው ማሳያችሁ። የሚያልቅ አይደለም። በዘንባባ የወደቀ ዘንባባ ነው። ስሩ የዛ ጋ ነው እንግዲህ እኔ እዛ በላይ መሄድ አልችልም እና እንግዲህ ሀቂቀት እንደምትመለከቱት የሄድንበት ቦታ ከወንድማችን መፈለግ በስተጀርባ ይህን ቦታ እየጎበኘን ነው። ጥሩ አየር እየተነፈስን ነው። የአላህ ሱብሓነሁ ወተዓላ ሕክማና ጥበቡን እየተመለከትን ያለ ነው። እነዚህ ግዙፍ ዛፎች በርዝመታቸው ልክ በዛው ልክ ደግሞ ግዙፍነታቸው ከርዝመትነታቸው በስተጀርባ ማለት ነውና የብዙ ዓመትን ያስቆጠሩ ናቸው። አንድ ሰው ይላሉ ተኝቷል ይላሉ። ተኝቶ ዛፍ ስር ሾላ በጣም ረዝም ነውና የሾላዋ ፍሬ ደግሞ በጣም ትንሽ ናት ይላሉ እና በአጋጣሚ እንዲሁ እዚች ትልቅ ግዙፍ ላይ ይችን ፍሬ እንዴት አላህ አበቀለ ግዙፍ አያደርገውም? ይልቅ ደግሞ ዱባን ከመሬት አድርጎ ከዛች ትንሽ የዛፍ ይሄን ሁሉ ትልቅ ግዙፍ የሆነ ፍሬ እንዴት ያበቅላል ዱባን ብሎ የአላህ ሱብሓነሁ ወተዓላን ጥበቡን አልተረዳውም እና በጣም ይናገራል ይላሉ ሰውየውና ከዛም በኋላ ልክ ተኝቶ እንቅልፍ ሸለብ እንዳደረገው ቢል ሙናሰባ ከላይ የነበረው ሾላ ወርዳ ጭንቅላቱን ስትመታው በጣም አመመችዋሉና የአላህ ለካ ለህክማ ነው፣ ያን ዱባ ላይ ሆኖ ቢሆን ኖሮና ቢወድቅ ሊገልኝ ሁሉ ይችል ነበር አለ ይላሉና የአላህ ህክማና ጥበቡ በየአንዳንዱ ዛፍ በየአንዳንዱ እጽዋትና ተክል የምናያቸው ነገሮች ግሩም ነገር ነውና ሱብሓነል መሊክ አልቁዱስ የአላህ ሱብሓነሁ ወተዓላ ህክማና ጥበቡን ሐቂቃ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ የአላህን ጸጋና ኒዕማ ብትቆጥሯት አትዘልቋትም። ምናልባት አይናችሁም ሐቂቃ ስራችንም አእምሯችንም ደክሞ ይመለሳል እንጂ ከአላህ ምንንም አይነት የምናወጣበት እንከን ሊኖር አይችልም ማለት ነው። እና ብዙ ጊዜ ሰዎች የሚደነቁት ሐቂቀተን እንደምናውቀው ትላልቅ ረዛዝም ሰማይ ጠቀስ ፎቆችን ብቻ ስናይ ነው። ነገር ግን እንደዚህ አይነት ተክል ዛፍ ጥሩ ለእኛ የሚጠቅም አየር ኦክስጅን እንድተነፍስ ካርቦን ዳይኦክሳይዱን እዛ እኛ ጋር ወስደው ንጹህ አየር የሚሰጡንን ለአትክልት ለእኛ የሚጠቅሙን ለአመጋገብ ለአኗኗራችን ለሙሉ life የሚጠቅሙንን ግን የአላህን ሕክማ አንድ ቀን አመስግነን አናውቅም። ይሄ ደግሞ ምክንያቱም እንደው ታውቃላችሁ በሳንቲም ስለማንገዛው ነው። ዛፉ ዝም ብሎ አላህ ስላበቀለልን፣ ተክሉ ዝም ብሎ ስለበቀለ ነው። ግን አንድ ፎቅ የምናደንቀው ለምንድን ነው? በጣም ስለምንለፋበት ነው። ሐቂቃ እና ነፃ የሆነ ነገርን ሰው የማድነቅ አቅም ማነው ነፃ የሆነ ነገርን የማርከስና በብር የሚያገኘውን ነገር ደግሞ ደክሞ የሚያገኘውን ነገር ከፍ የማድረግ ነገር ባህሪያችን ነውና ነፃ በዚህ ምድር ውስጥ አይሰራም። የሚገርም ነው።
20 ሄክታር የያዙት 20 ሄክታር የያዙት 7 ኩንታል 600 ኩንታል ነው የሚያስረክበው። እንኳን የዚህ ያክል የያዙት።
አላህ።